ኦባማ በአሜሪካ ወደ ስልጣን ሲመጡ አፍሪካውያን ከልዕለ ኃያሏ ሀገር ብዙ ጠብቀው ነበር። በእርግጥ የመጀመሪያው ከአፍሪካ የዘር ግንዱ የሚመዘዝና ጥቁር የቆዳ ቀለም ያለው ሰው ዋይት ሀውስ መግባቱ ብዙ አፍሪካውያንን ቢያስፈነጥዝ አይገርምም። ሆኖም አሁን ላይ የኦባማ አስተዳደር ለአፍሪካ ከዋላቸው ውለታዎች የሚታወሱበት ስራዎች ምንድን ናቸው የሚለው ጥያቄ በብዙ አፍሪካውያን አይምሮ የሚመላለስ ጉዳይ ነው። ይህን ጉዳይ በሚመለከት በአስተያየት ገጹ ላይ ሰፋ ያለ ትንታኔ ይዞ የቀረበው የእንግሊዝኛው አዲስ ስታንዳርድ መጽሔት ኦባማ ለአፍሪካ ያበረከቱት ውለታ እንዲሁም ያልተሳኩ ጥረቶቻቸውን አንድ በአንድ ዘርዝሯል። ወደ ስልጣን ሲመጡ የዛሬ 8 ዓመት ከኦባማ ብዙ ቢጠበቅም የመጀመሪያ የስልጣን ዘመናቸው ለአፍሪካውያን አንዳች ነገር አድርጓል ማለት ይከብዳል። ሰውየው ስልጣን በያዙ 6 ወራቸው አፍሪካን መጎብኘታቸው አንድ ነገር ቢሆንም ጋና አክራ ላይ አፍሪካ ጠንካራ ሰዎች ሳይሆን ጠንካራ የዲሞክራሲ ተቋማት ነው የሚያስፈልጓት ሲሉ ካሰሙት ጠንካራ ዲስኩር በዘለለ ለአፍሪካ የተረፏት ነገር የለም። ኦባማ ለአፍሪካ የዲሞክራሲ ስብከት ከማሰማት በዘለለ ለአህጉሪቱ ፖለቲካ መሻሻል የፈየዱትን መዘርዘር ከባድ ነው። እርሳቸውን ወደ ስልጣን ሲመጡ ከሰሃራ በታች ካሉ 48 የአፍሪካ ሀገራት ውስጥ 10 የሚሆኑት ብቻ ነበሩ ዲሞክራሲን ያሰፈኑት። ይህን የአገሪቱን የዲሞክራሲ ረሃብ ለማስታገስ የኦባማ አስተዳደር ያበረከተው አስተዋጽኦ እዚህ ግባ የሚባል ባለመሆኑ የዲሞክራሲ ጠኔው አሁንም ባለበት ቀጥሏል። የኦባማ አስተዳደር አንደኛ የስልጣን ዘመኑን ሲያገባድድ በአሜሪካ ላይ አፍሪካውያን ቀቢጸ ተስፋ አሳደሩ የሚለውን ዘገባው ማንም በአሜሪካ ስልጣን ላይ ቢለዋወጥ አህጉሪቱ ምንም አታገኝም የሚሉ በዙ ይላል። የኦባማ አስተዳደር ይባስ ብሎ በዲሞክራሲ ቀጭጫ በኢኮኖሚ እያደገች ካለችው አፍሪካ ጋር መወዳጀትን ሲመርጥና ኦባማም ወደ አፍሪካ ዳግም ጉብኝት ሲያደርጉ ሰውየው ለአፍሪካ ጥሩ ያልሆኑ የአሜሪካ መሪ እንዲባሉ አደረጋቸው። በአንድ በኩል ሲታይ የኦባማ አስተዳደር Power Africa፣ Trade Africa እንዲሁም Lead Africa የሚባሉ መጠነ ሰፊ የልማት ድጋፍ መርሃ ግብሮችን ዘርግቷል። እነዚህ ብቻ አይደሉም። ቀደምት የአሜሪካ አስተዳደሮች የጀመሯቸውን የልማት መርሃ ግብሮችን ለአፍሪካ አስቀጥለዋል። በጤናው ረገድ ለጸረ HIV ኤድስ ዘመቻ ድጋፍ መስጠቱ እንዲሁም የአህጉሪቱን የንግድ ዕድል ማራዘሙ ሁሉ አስተዳደሩ ይመሰገንበታል። የኦባማ አስተዳደር ይህ ሁሉ ለአፍሪካ ያበረከታቸው መታወሻዎቹ ተደርገው ነው የሚቆጠሩለት።